ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ፣ በጉግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ self introduction የሚባለው ወይም ደግሞ ራስን ማስተዋወቅ የሚባለውን ነገር በእንግሊዝኛ እንዴት አድርገን እንደ ራሳችን እንደምናስተዋውቅ በደንብ አሳያችኋለሁ። በጽሞና ተከታተሉኝ። ለቻናሉ አዳዲስ የሆናችሁ ሌሎች የምሰራቸው ቪዲዮዎች በማሳወቂያ ወይም ደግሞ በ notification መልክ እንዲደርሷችሁ ቪዲዮውን like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ትምህርታችን። መልካም፣ እንግዲህ አበበ የተባለ ሰው ራሱን እንዴት አድርጎ እንደሚያስተዋውቅ አሳያችኋለሁ። እንዴት አድርጎ ያስተዋውቃል? እንግዲህ እንደምታዩት እዚህ ጋር በእንግሊዝኛ ጽፌዋለሁ። ከዛ እንግሊዘኛውን አማርኛ ላይ ቀይሬ፣ ወደ አማርኛ ቀይሬ ጽፌላችኋለሁ። በሁለቱም ቋንቋ በአማርኛና በእንግሊዝኛ ጽፌላችኋለሁ። እንዲሁም ደግሞ ትርጉሙም አለ። ትርጉም ምን ማለት ነው የሚለውን ነገር ደግሞ በጎን በኩል ፍቹን አስቀምጬላችኋለሁ። በጽሞና ተከታተሉኝ። እውነት ብዬ የምነግራችሁ ነገር ይሄ ነገር ራሳችሁን ለማስተዋወቅ ከሆነ ጓደኛ ጋር ብትገናኙ ለጓደኛችሁ ራሳችሁን ለማስተዋወቅ ብትፈልጉ እንዴት አድርጋችሁ ነው ራሳችሁን ማስተዋወቅ የምትችሉት የሚለውን ነገር በደንብ ያሳያል። ስለዚህ በጽሞና ተከታተሉኝ። እንግዲህ ይሄ ምን ብሎ ይጠራል? በእንግሊዝኛው self introduction ተብሎ ይጠራል። Self introduction means giving informations of ourselves for other persons ነው። Giving information of ourselves to other persons, we call that self introduction. Self introduction እንለዋለን። So እንዴት ነው ይሄን self introduction ከሌሎቹ ጋር communicate ማድረግ የምንችለው የሚለውን ነገር እዚህ ጋር አበበ የተባለ ግለሰብ ራሱ እንዴት አድርጎ እንደሚያስተዋውቅ በደንብ አድርጋችሁ ተከታተሉኝ። Okay፣ እንግዲህ መጀመሪያ በማንኛውም activity ላይ ወይም ደግሞ በማንኛውም ስራ ላይ greeting ይቀድማል ወይም ደግሞ ሰላምታ ይቀድማል። So መጀመሪያ እንዳገኛችሁት "Hello everyone" ትላላችሁ። "Hello everyone" ትላላችሁ። ይሄም አማርኛውም "Hello everyone" ነው የሚለው። Hello everyone። ይሄንን ማንበብ እንኳ ባትችሉ፣ ይሄኛውን እንኳ ማንበብ ባትችሉ አማርኛው ይሄኛውን ማንበብ ትችላላችሁ። So ይሄኛው "Hello everyone" አለ ማለት ይሄኛውም "Hello everyone" ማለት ነው። So "Hello everyone" ማለት ምን ማለት ነው? ምን ማለት ነው? "Hello everyone" ቢለን አንድ ሰው ምን ማለት ነው? ሰላም ለሁላችሁ ማለት ነው። ሰላም ለሁላችሁ፣ እንዴት ናችሁ? ሰላም ናችሁ ወይ? እንደማለት። Hello everyone ማለት ሰላም ለሁላችሁ ይሁን እንደማለት ነው። ሰላም ለሁላችሁ ይሁን እንደማለት ነው። So ከዚህ በኋላ ሰላም ለሁላችሁ ካለ በኋላ ምን ሊል ይችላል? Good morning, depending on the condition of the time፣ ለሰዓቱን ሰዓቱ ምን ላይ እንደሆነ depend በመሆን ምን ሊል ይችላል? At the morning ከሆነ we say that "Good morning." ጠዋት ላይ ከሆነ ምን ይላል? "Good morning" ሊል ይችላል። ይኸው "Good morning" ነው የሚለው፣ የአማርኛው "Good morning" ነው የሚለው። ስለዚህ ይሄኛው "Good morning" ይላል። "Good morning" ይላል። Good morning ማለት ምን ማለት ነው? በአማርኛ ስንመለከተው እንዴት አደርክ ወይም እንዴት አደርሽ ወይም ደግሞ እንዴት አደራችሁ ማለት ነው። እንዴት አደርክ፣ እንዴት አደርሽ ወይም ደግሞ እንዴት አደራችሁ ማለት ነው። Good morning ማለት። So "Good morning" ሊል ይችላል። But ይሄ ሰው አበበ የተባለ ግለሰብ ነገር ግን at the afternoon ከሆነ፣ ቀን ላይ ከሆነ የመጣው፣ At the afternoon ላይ ከሆነ ምን ሊል ይችላል ማለት ነው? Good afternoon, good afternoon, good afternoon ይላል። ይኸው good afternoon። So good afternoon ማለት ምን ማለት ነው? እንዴት ዋልክ ወይም እንዴት ዋልሽ ወይም ደግሞ እንዴት ዋላችሁ ማለት ነው። Good afternoon አለ ማለት እንዴት ዋልክ ወይም እንዴት ዋላችሁ ወይም ደግሞ እንዴት ዋልሽ ማለት ነው። So ከዚህ በኋላ ደግሞ እንግዲህ አሁንም አበበ at the evening ላይ ሆነ፣ ከሰዓት ላይ አጋጣሚ ላይ ሆኖ ሰው ቢያገኝ ወይም ደግሞ ሰዎች ጋር ቢገናኝ ምን ሊል ይችላል? Good evening, good evening ይላል። Good evening አለ ማለት ትርጓሜውን እናያለን እዚህ ጋር አለ። ስለዚህ good evening ብሎ ይጠይቃል። እንግዲህ good morning አለ፣ good afternoon አለ፣ ከአሁን ደግሞ good evening አለ። ይሄ depending on the time of the day ነው። የቀኑን ሰዓት መሰረት አድርጎ ነው። ጠዋት ከሆነ good morning ይላል። Good morning ትላላችሁ ማለት ነው። ጠዋት ላይ ከሆነ የምታገኙትን ሰው good morning ትላላችሁ። ቀን ላይ ከሆነ፣ ከሰዓት ከሆነ ደግሞ ምን ትላላችሁ? Good afternoon ትላላችሁ። እንዲሁም ደግሞ ከሰዓት በኋላ ምሽት አካባቢ ላይ ከሆነ ደግሞ good evening ትላላችሁ ማለት ነው። Good evening ማለት ምን ማለት ነው? እንዴት አመሸህ ወይም አመሸሽ ወይም ደግሞ እንዴት አመሻችሁ ማለት ነው። እንዴት አመሻችሁ። ስለዚህ good evening በምንባልበት ሰዓት እኛ ምን እየተባልን ነው? ወይም ደግሞ እኛ good evening ብለን በምንናገርበት ጊዜ ምን እያልን ነው? እንዴት አመሸህ ወይም እንዴት አመሻችሁ ወይም ደግሞ እንዴት አመሸሽ እያልን ነው ማለት ነው። So ይሄንን በደንብ አድርጋችሁ እንድታዩልኝ እፈልጋለሁ። ከዚህ በኋላ greeting ኡን ከጨረሰ በኋላ፣ ይሄ ሰላምታውን ከጨረሰ ወደ self introduction part ኡ እዚህ ጋር ይጀምራል። Self introduction ብለን የምንጠራው ወይም ደግሞ ራስን ማስተዋወቅ ብለን የምንጠራው ነገር ምን የት ጋር ይጀምራል? እዚህ ጋር ይጀምራል። ከዚህ ወደ ላይ የነበሩት፣ ከዚህ ወደ ላይ ያሉት እነዚህ good morning፣ good afternoon፣ good evening እነዚህ ምንድን ናቸው? Greetings ነው የምንጠራቸው፣ ሰላምታዎች ናቸው። ሰላምታዎች ናቸው። So አንድ ሰው መቼም ራሳችን ሄደን ስናስተዋውቅ ለምናስተዋውቀው ሰው መጀመሪያ ሰላምታ ካቀረብን በኋላ ነው። ለምናስተዋውቀው ሰው ሰላምታ ካቀረብን "Hi, good morning, good afternoon, hello everyone, good morning, good afternoon" ብለን ከጀመርን በኋላ ነው ወደ ራስን ማስተዋወቅ የምንሄደው ማለት ነው። So አሁንም አበበ ምን አደረገ? Greeting ካቀረበ በኋላ፣ greeting ኡን ከጨረሰ በኋላ ምን አለ? My name is አበበ፣ my name is አበበ፣ my name is አበበ ምን ማለት ነው? My name is አበበ ማለት የኔ ስም አበበ ነው። የኔ ስም አበበ ነው። In short አበበ እባላለሁ ማለት ነው። Okay፣ እንግዲህ ስሙን ካስተዋወቀ በኋላ ምን ሊል ይችላል? Country ውን ወይም ደግሞ የት ሀገር ዜጋ እንደሆነ ማስተዋወቅ ይጠበቅበታል ማለት ነው። ምን ሊል ይችላል? I'm from Ethiopia, I'm from Ethiopia, I'm from Ethiopia ብሎ ራሱን ያስተዋውቃል። ስለዚህ ስሜ አበበ ነው አለ። አበበ እባላለሁ ካለ በኋላ የት ሀገር ዜግነት እንደሆነ ደግሞ መግለጽ ስላለበት ምን አለ? I'm from Ethiopia። የት ሀገር ነኝ አለ? I'm from Ethiopia። እንግዲህ እናንተ እንደያላችሁበት ሀገር ነው depend የሚሆነው፣ እንደያላችሁበት ሀገር ነው። ለምሳሌ ዱባይ ከሆነ ዱባይ you can say that፣ ታንዛኒያ፣ ሳውዝ አፍሪካ፣ ዩጋንዳ ምናምን ምናምን፣ ሶማሊያ እንዲህ እያላችሁ ልትሉ ትችላላችሁ። ነገር ግን ዋናው ነገር እናንተ እዚህ ጋር አበበ ኢትዮጵያዊ ስለሆነ ምን አለ? I'm from Ethiopia። I'm from Ethiopia ማለት ምን ማለት ነው? እኔ ኢትዮጵያዊ ነኝ ማለት ነው። እኔ ኢትዮጵያዊ ነኝ፣ እኔ ኢትዮጵያዊ ነኝ አለ። ስለዚህ አገሩን አስተዋወቀን ማለት ነው፣ ኢትዮጵያዊ ነኝ ብሎ። ከዚህ ቀጥሎ እንግዲህ ዜግነቱን ካሳወቀ በኋላ የእድሜ ክልሉን ደግሞ ማሳወቅ ፈለገ። ስለዚህ እናንተም የእድሜ ክልላችሁ ማሳወቅ ትፈልጉ ምን ትላላችሁ? I'm 25 years old, I'm 25 years old። እናንተ የራሳችሁን እድሜ ነው እዚህ ጋር የምትጠቀሙት። በእናንተ ባላችሁበት የእድሜ ክልል ላይ እንትላላችሁ፣ እድሜያችሁን ስትናገሩ I'm this years old ትላላችሁ ማለት ነው። ያ this ያልኩት ቦታ ላይ እናንተ ቁጥር የራሳችሁን ነገር አስገቡ፣ የራሳችሁን እድሜ ማስገባት ነው። ስለዚህ ይሄ ምን ማለት ነው? I'm 25 years old ማለት ምን ማለት ነው? እኔ 25 ዓመቴ ነው ማለት ነው።
እኔ 25 ዓመቴ ነው እያለን ነው። So አሁን እንግዲህ ከዚህ በኋላ ምን አደረገ? እድሜውንም አስተዋወቀን። ከዚህ በኋላ የስራ ሁኔታ ሊያስተዋውቅ ነው። አበበ የስራውን ሁኔታ ምንድን እንደሆነ ሊያስተዋውቅ ፈለገ። ስለዚህ አበበ ምንድን ያለ? I am a teacher አለ። I am a teacher ምንድን ነኝ አለ? እኔ መምህር ነኝ። እናንተ እንግዲህ ዶክተር ከሆናችሁ you can say that doctor፣ ፕሮፌሰር ከሆናችሁ I'm a professor፣ በቃ merchant ከሆነ merchant፣ driver ምናምን እነዚህ ሙያዎቻችሁን የምትናገሩት I am ብላችሁ ነው። I am a teacher፣ I am a doctor፣ I am a nurse፣ I am a pilot፣ I am a driver, so many ልክ እንዲህ እያላችሁ እናንተ የራሳችሁን ነገር ትጠቀማላችሁ። So I am a teacher, I am a teacher in Amharic, in English later. So ይሄ ማለት ምን ማለት ነው ከተባለ እኔ መምህር ነኝ ማለት ነው። እኔ መምህር ነኝ ይላል። እናንተ ግን የራሳችሁን ነው የምትጠቀሙት። መምህር ከሆናችሁ መምህር፣ ዶክተር ከሆናችሁ ዶክተር፣ ነጋዴ ከሆናችሁ ነጋዴ፣ አብራሪ ከሆናችሁ ፓይለት ከሆናችሁ እንደዚሁ ፓይለት ወይም ደግሞ አብራሪ ከሆናችሁ አብራሪ ማለት ትችላላችሁ። So እኔ መምህር ነኝ አለ። እንግዲህ አበበ የራሱ ሙያ የተናገረው መምህር ስለሆነ መምህር ነኝ አለ። ከዚህ ቀጥለን እንግዲህ የምናደርገው ምንድን ነው? ከዚህ በኋላ ምን ሊያስተዋውቀን ይችላል? ምን ሊፈልግ ይችላል? አበበ የተባለ ሰው ምንድን ነው የሚወደው ነገር የሚለው ነገር እስኪ እንመልከት። እናንተ የምትወዱትን ነገር መናገር ብትፈልጉ እንዴት እንደመናገር እንደምትችሉ ላሳያችሁ። I like reading book, I like reading book አለ። መጽሐፍ ማንበብ እወዳለሁ አለ። ይህ እናንተ ደግሞ እንዴት ነው? ምንድን ነው የምትወዱት? What about you like? What about you like? እናንተ ሌላ የራሳችሁ የምትወዱትን ነገር ነው የምትፈልጉትን ወይም ደግሞ ሊያስደስታችሁ የሚችል ነገር ምን ትላላችሁ? ምን ብላችሁ express ማድረግ ትችላላችሁ? ታስተዋውቁ ሌሎቹ I like reading book። መጽሐፍ ማንበብ ከፈለጋችሁ I like reading book። ምን ማድረግ ደግሞ watching of television ከሆነ ደግሞ I like watching of television። ልክ like of እያደረጋችሁ መላመድ ትችላላችሁ። ምን ማለት ነው ፍቹ ትርጉሙ? I like reading book ማለት መጽሐፍ ማንበብ እወዳለሁ ማለት ነው። መጽሐፍት ማንበብ እወዳለሁ ይላል። መጽሐፍ ማንበብ እወዳለሁ። ከዚህ ቀጥለን ምንድን ነው every morning ምንድን ነው every day ይሄ activity ው ምንድን ነው? Morely የሚያደርጋቸው activity ዎች ምንድን ነው? የምናደርገው ማድረግ የምንፈልገውን እንቅስቃሴ express ማድረግ ስንፈልግ ደግሞ ምን እንላለን? Every morning I go to church አለ። ዘወትር ሁልጊዜ ምን ያደርጋል? Every morning he was going to church, he going to church. Every morning I go to church አለ። Every means always ማለት ነው። Every ማለት always፣ ሁልጊዜ የምታደርጉትን ነገር ደግሞ እናንተ የምታደርጉትን እንቅስቃሴ የምታደርጋላችሁ። Every morning I going to this, every morning I practice spoken English። ልክ እንደዚህ ያደረጋችሁ ራሳችሁን ማለማመድ መቻል አለባችሁ። ምን ማለት ነው ይሄ? Every morning I go to church ማለት፣ I going to church ማለት ሁልጊዜ ጠዋት ጠዋት ቤተ ክርስቲያን እሄዳለሁ ማለት ነው። ሁልጊዜ ጠዋት ጠዋት ቤተ ክርስቲያን እሄዳለሁ። የሁልጊዜ ተግባሩ ነው። በቃ ከነጋ ዛሬም ነገም ነገም ነገ ወዲያ እያለ ሁሌ ጠዋት ጠዋት ላይ ወዴት ይሄዳል? ወደ ቤተ ክርስቲያን ይሄዳል ማለት ነው። እንግዲህ እናንተ ራሳችሁ ማስቀመጥ አለባችሁ። ከዚህ ቀጥሎ ሊለን የቻለው አበበ ምንድን ነው? I have two brothers። Family ዎቹን ላሳውቀን ፈለገ። I have two brothers ምን አለ? I have two brother, I have two brother, I have two brother አለ። So he has a two brothers፣ ሁለት ወንድሞች አሉት ማለት ነው። I have two brother ማለት ሁለት ወንድሞች አሉኝ። ይሄው ሁለት ወንድሞች አሉኝ እያለ ነው። ሁለት ወንድሞች አሉኝ እያለ ያስተዋውቀናል። ስለዚህ እናንተም ልክ እንደዚህ የቤተሰባችሁንን ምን ያህል ቤተሰብ እንዳላችሁ ሌሎች ማስታወቅ ስትፈልጉ I have two brothers, I have four brother, like of this። እህቶቻችሁንም ደግሞ ልክ እንደዚሁ ልክ brother እንዳስተዋወቃችሁበት like of this ነው። I have three sisters አለ አበበ። ለምሳሌ ምን አለ? I have two brothers and I have two sisters አለ። ሶስት እህቶችና ሁለት ወንድሞች አሉት ማለት ነው። So I have three sisters አለ። I have three sisters ማለት ይሄ ምንድን ነው? ሶስት እህቶች አሉኝ፣ ሶስት እህቶች አሉኝ ማለት ነው። So እንዲህ እያደረጋችሁ መለማመድ መቻል አለባችሁ። ከዚህ በኋላ መጨረሻ ላይ ያደረገው ምንድን ነው? I respect my family, I respect my family, my family ምን አለን? I respect my family ማለት ቤተሰቤን አከብራለሁ ማለት ነው። ቤተሰቤን አከብራለሁ ማለት።
ስለዚህ እናንተ ልክ እንደዚህ እያደረጋችሁ ራሳችሁን ማስተዋወቅ ትችላላችሁ ማለት ነው። ራሳችሁን ማስተዋወቅ ትችላላችሁ። ይሄ ምን ይባላል በእንግሊዝኛው? Self introduction ወይም ደግሞ talking about oneself ማለት ነው። Talking about oneself or self introduction ብለን እንጠራለን ማለት ነው። ስለዚህ ብዙዎቻችሁ ራሳችሁን ለማስተዋወቅ የተቸገራችሁ እህቶቼና ወንድሞቼ በዚህ ቪዲዮ ችግራችሁ ይቀላል ብዬ ተስፋ አድርጋለሁ። አንብባችሁ አልገባችሁ ያለን ነገር comment ሳጥን ላይ አስቀምጡልኝ። ቪዲዮውን ከወደዳችሁትና ሌሎችንም ያስተምራል ብላችሁ ካሰባችሁ share፣ like እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።